በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ትዕግስት የሚል ነው። እግዚአብሔር ትምህርቱን እንዲገልጽልን ምስጢሩን እንዲያበራልን በጸሎት እንጠይቀዋለን። ብሩክ እግዚአብሔር ዓለምን የያዝክ፣ ብሩክ እግዚአብሔር ወልድ ስለ እኛ የሞትክ፣ ብሩክ እግዚአብሔር መንፈስ ቅዱስ ኃጢአታችንን ይቅር ያልክ እናመሰግንሃለን። ስለሰጠህን ስለዚህ ጊዜ ስለ በጎ በረከትህ ሁሉ ተመስገን። እኛ ሁላችን ከአንተ ልንማር ባዶ ማድጋችንን ይዘን መጥተናልና በጸጋ አጥለቅልቀን። ጌታ ሆይ እኔን ባሪያህንና በፊትህ ያሉትን ሁሉ ይቅር በለን። እንደ ቸርነትህ ድካማችንን ሁሉ በጸጋ አበርታ፣ የትዕግስትም ምሳሌዎች አድርገን። ጌታ ሆይ ለእኔ ለባሪያህ የምናገርበትን ጥበብና አቅም ለእነዚህ ለባሪያዎች የሚሰሙበትን ማስተዋልና አቅም ከጸባኦት ላክልን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘውትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን ትዕግስት የሚል ነው። በዚህ በእኛ ትውልድ ውስጥ በዚህ ስም የሚጠሩ በጣም ብዙ ሰዎች አሉ። ምናልባት ይህንን ነገር ብዙዎች እንደተመኙትና ልጆቻቸውንም እንደሰየሙ መረዳት እንችላለን። ካለፉት ዘመናት ይልቅ በዛሬ ዘመን ያለው ትውልድ ትዕግስቱ በጣም እያነሰ ነው ያለው። ትዕግስት ማጣት የብዙዎቻችን የኑሮ የህይወት ፈተናችን ነው። ይሄ ብቻ አይደለም፣ ለልፋታችን ሳይሆን ለቁጣችን ዋጋ ስለምንሰጥ በዓመት የካብነውን በዕለት ስንንደው አንቆጭም። እንደውም የምንናገረው ነገር አለ፣ እልህ ምላጭ ያስውጣል ነው የምንለው። ስለዚህ ትዕግስት ማጣት ብዙዎቻችንን ጀምረን እንዳንጨርስ ያደርገናል። ትዕግስት ማጣት ብዙዎቻችንን በትላንት ትዝታ እንድንኖር ያደርገናል። ዛሬ ዛሬ መሆኑን እንዘነጋና ዛሬ እንደ ትላንት ነው የሚል ሐሳብ ውስጥ እንገባለን። ስለዚህ ትዕግስት ማጣት እኛም ብቻ አይደለም፣ በመላው ዓለም ያሉ የሰው ልጆችን እየተፈታተነ ያለ ነገር ነው። ትዕግስት ምንድን ነው? ትዕግስት ማለት ምን ማለት ነው? እንደው ወደ ዝርዝሩ ከመግባታችን በፊት ትዕግስት በጸሎት አደባባይ እግዚአብሔርን መጠበቅ ነው። ትዕግስት ማለት እንደው እፍን አድርጎ መያዝ፣ ዝም ብሎ ድርግም ብሎ መኖር፣ ወይም ደግሞ እያረሩ መሳቅ፣ እየተቃጠሉ መፍካት አይደለም። ትዕግስት በጸሎት አደባባይ እግዚአብሔርን መጠበቅ ነው። ትዕግስት ሞተሩ ምንድን ነው ብንል ተስፋ ነው። ተስፋ ነው። መሪው ምንድን ነው ብንል ደግሞ ፍቅር ነው። የግራ ቀኝ ጓደኛው ምንድን ነው ብንል ሰላምና ደስታ ነው። ትዕግስት ማጣትን አንዱ የወለደው የቴክኖሎጂ ጥገኛ መሆናችንም ነው። ብዙዎቻችን እንደምናስበው በዛሬ ዘመንማ ነው የምንለው አይደለ? ሁሉ ነገር እኮ እጃችን ላይ ያለው ስልክ ውስጥ ነው ያለው እንላለን። ስለዚህ በሽታችንን በዚህ በሚጎለጉለው ነገር እናወጣለን። ነገር ግን እሱ አያክመንም።
በአጭር ቅጽበት ውስጥ የበሽታችንን ምንነት እናነባለን። ሐኪም ቤት ግን 2 ቀን 3 ቀን አንድ ወር ይፈጅብናል። ስለዚህ እንደ ቴክኖሎጂው በእጃችን ላይ እንዳለው ስልክ ህይወት አልፈጥን ስትለን ትዕግስት እያጣን እንመጣለን። ስለዚህ እነዚህ ነገሮች እየደለሉን ከእውነተኛው ኑሮ አፈናቅለውናል። ተጨባጩን ዓለም እንድንዘነጋና ከእውነት ገሸሽ እንድንል አድርገውናል። ስለዚህ ቴክኖሎጂው በራሱ ትዕግስትን የሚፈታተን ነው። ሁሉም ነገር እንደ ወሬው ቅርብ አይደለም። ሁሉም ነገር እንደ መረጃውም ቀላል አይደለም። ተግባራዊ ህይወት ላይ ስንመጣ ከባድ ነው። ሁላችንም እንደምናውቀው የአየር ላይ ካርታ የሚሉት አለ አይደለ? የአየር ላይ ካርታ ሲነሳ ምንም ጠብ የለም። መሬት ላይ ወርደው መለካት ሲጀምር ግን ሰፈሩ መተራመስ ይጀምራል። ጎረቤት ለጎረቤት መታመስ ይጀምራል። አዎ ይሄ ነገር የአየር ላይ ካርታ ነው ወገኖቼ። መሬት ላይ ስታወርዱት ግን እውነቱ ሌላ ነው። ህይወት ተዘጋጅተን ከጠበቅናት ቀላል ናት። ህይወትን ግን ተደልለን ከጠበቅናት ከባድ ናት። ህይወት የሆነችውን ትሆናለች እንጂ እንደኛ ምኞት አትቀጥልም። ስለዚህ ወገኖቼ ዘመናዊ መደለያዎች ብዙዎቻችንን ትዕግስት አሳጥተውናል። ለብዙዎቻችን ትዕግስት ማጣት ምክንያቱ ምንድን ነው ስንል፣ ለብዙዎቻችን ትዕግስት ማጣት ምክንያት አንደኛው ቀለል ያለ ኑሮ መምረጥ አለመቻላችን ነው። ብዙዎቻችን ኑሯችን ውስብስብ ነው። አዎ ሁል ጊዜ ሲነገረን እንደምንሰማው በአንድ ጊዜ ብዙ ነገር ማሰብ የሚችል ምን አለን? አእምሮ አለን። በአንድ ጊዜ ግን ሁሉን ማድረግ የሚችል አካል የለንም። በአንድ ጊዜ ብዙ ነገር ማሰብ እንችል ይሆናል። በአንድ ጊዜ ግን ብዙ ነገር ማድረግ አንችልም። ስለዚህም ብዙ ያልተጨበጡ ወዳጆች እናፈራለን። ያልተወሰኑ ህይወቶች ትዕግስቶቻችንን ይፈታተኑታል። እንደው ዝም ብላችሁ ተመልከቱ። የብዙዎቻችን ትዕግስት የትራፊክ መብራት እስኪለቀን እንኳ የማይቆይ ነው። የብዙዎቻችን ትዕግስት ታክሲ መጥቶ እስክንሳፈር እንኳ የሚንገዳገር ነው። የብዙዎቻችን ትዕግስት አንድ ሰው ተናግሮ እስኪጨርስ እንኳ የማይጠብቅ ነው። የብዙዎቻችን ትዕግስት ሰምቶ ሳይጨርስ የሚፈርድ ነው። አዎ ወገኖቼ፣ ትዕግስት ካጣን ኑሮ መራራ ይሆናል። ኑሮን የሚያጣፍጠው ትዕግስት ነው። በዚህ ዓለም ላይ እንኳን አስቦ የሚናገር ተናግሮ የሚያደርግ ሰው ጋር ስትኖሩ አይደለም፣ ከተፈጥሮ ጋር እንኳ በትዕግስት መራመድ አለባችሁ። ደመናውን ካልታገሳችሁት አይፈካም። በቁጣ ፈገግ አይልም። ፀሐይዋን ካልታገሳችኋት አትበርድም። በቁጣ ሰዓቷ አያጥርም። ስለዚህም ተፈጥሮ ጋር ለመኖርም ከተፈጥሮ ጋር ለመስማማትም ምን ያስፈልጋል? ትዕግስት ያስፈልጋል። ወገኖቼ ተፈጥሮ በሙሉ በረከታችን እንጂ ፈተናችን አይደለም። ትዕግስት ካጣን ግን ሁሉም ነገር ለኛ ፈተና ነው የሚሆንብን። ሁሉም ነገር ሙግት ነው የሚሆንብን። ልብ አድርጉ። ለሁሉ ነገር መልስ ላግኝለት ካልን እየደከምን እንመጣለን። አንዳንድ ነገሮች አንተ ታውቃለህ ብለን የምናልፋቸው ናቸው። አንዳንድ ነገሮች ለእኔ የተሰወረ ለአንተ የተብራራ ነው። የተገለጸውንም አልፈየድኩትም፣ የተገለጸውንም የተሰወረውንም አንተ አበጃጀው ብለን ማረፍ ያስፈልገናል። ስለዚህ ወገኖቼ ትዕግስት የማያስፈልገን የህይወት ቀጠና የለም ማለት ነው። ብዙዎቻችን በችኮላ ውስጥ ነው ያለነው። ልብ አድርጉ። የቱንም ያህል ብንቸኩል የተፈቀደልንን የምንጨብጠው። የብዙዎቻችን ሩጫ እግዚአብሔርን ለመቅደም ይመስላል። ያለ እግዚአብሔር መገንባት ይቻላል። መሰረት ስለሌለው ግን ስትጨርሱ ይፈርሳል። ስትጨርሱ ይፈርሳል።
ሕይወታችን ሁል ጊዜ የጅምር እንዳይሆን እግዚአብሔርን በትዕግስት መጠበቅ ያስፈልጋል። አሊያ ሲሮጡ የታጠቁት ሲሮጡ ይፈታል ይባላል። ምን ማለት ነው? በሕይወቱ ውስጥ ቆም ማለት ያስፈልጋል። ልብ አድርጉ። ጎዳናው የተሰራው ለመሄድ ነው። ከትራፊክ ምልክቶች ግን አንዱ ምንድን ነው? ቁም የሚል ነው። መጽሐፉም ቁሙ ይላል። ቁሙ፣ መቆምም የመጓዝ አንዱ አካል ነው። መቆምም የመጓዝ አንዱ አካል ነው። ስንቆም ቀጣዩ ጉዞ ይታየናል። ይህ ብቻ አይደለም ወገኖቼ፣ እምነትንም ከትዕግስት ለይተን ማየት አንችልም። እምነትና ትዕግስት የተሳሰሩ ናቸው። ልብ አድርጉ። ሰማዕትነት በሁሉም ዘመን ካለ ለአንዳንድ ሰው ሰማዕትነቱ ትዕግስት ነው። ትዳሩን መቻሉ፣ የጎረቤቱን ጠባይ መቻሉ፣ የአለቃውን ቁጣ መቋቋሙ፣ በሽታውን በምስጋና መቀበሉ፣ እጦቱን ሁሉ እግዚአብሔር ሰጠ እግዚአብሔር ነሳ ማለቱ ሰማዕትነት ነው። እምነትን ከትዕግስት መለየት አይቻልም። ኖህ በእምነት መርከብ ቢሰራም 120 ዓመት ግን ታግሷል። አብርሃም በእምነት ቢወጣም እስከ 100 ዓመቱ ድረስ እግዚአብሔርን በትዕግስት ጠብቋል። ሳራ በ90 ዓመቷ ልትጸንስ የቻለችው በመታገሷ ነው። ባለቀው ነገር ላይ የምንጀምረው በትዕግስት ብቻ ነው። አንድ ነገር ልጨምርላችሁ። የሰው የትዕግስት መጨረሻ ለእግዚአብሔር የሥራ መጀመሪያ ነው። የሰው የትዕግስት መጨረሻ ለእግዚአብሔር የሥራ መጀመሪያ ነው። እኔ አሁን ደክሞኛል እንላለን። ከዚህ በኋላ ስለዚያ ነገር ማሰብ አልፈልግም እንላለን። እግዚአብሔር እንደወደደ ያድርገው እንላለን። የእናንተ አምላክ መንገድ ሲለቁለት ያልፋል። እግዚአብሔር ይመስገን። ብቻ እንደ ቁጣሮ ጸሎት ሁል ጊዜ በመንገዳችሁ፣ በመቀመጫችሁ፣ በመኝታችሁ አንድ ነገር እንድትጸልዩ ልጋብዛችሁ። የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ ትዕግስት ስጠኝ። ወገኖቼ ትዕግስት ካላችሁ ምንም አይጎላችሁም። ትዕግስት ከሌላችሁ ግን በረከታችሁንም ማጣጣም አትችሉም ወገኖቼ። አዎ ትዕግስት አሁንም በውስጧ ጥንቃቄ አለ። ጥንቃቄ አለ። ጥንቃቄ አንደኛ ጉዳትን ያስቀራል፣ ሁለተኛ ጉዳትን ይቀንሳል። ጉዳት ባይቀር እንኳ ጉዳትን የሚቀንሰው ምንድነው? ጥንቃቄ ነው። ጥንቃቄ የትዕግስት የበህር ልጇ ነው። አሁንም በትዕግስት ውስጥ አንድ የሚታየን ነገር አለ፣ ማስተዋል። ማስተዋል ማለት ምን ማለት ነው? በአይን ብቻ ሳይሆን በልብ፣ በልብ ብቻ ሳይሆን በመንፈስ ማየት ነው። ማስተዋል በእግዚአብሔር አይኖች ማየት ነው። ጌታ ሆይ እኔ የማየው ይሄ ነው፣ አንተ እንዴት ይታይሃል? ልብ አድርጉ። ሁሉም ነገር ከምድርና ከሰማይ ሲያዩት ልዩነት አለው። በምድር ተራራ የምንለው ከሰማይ ሲታይ ትቢያ ነው። ስለዚህ ማስተዋል ነገሮችን በእግዚአብሔር አይን ማየት ነው። አሁንም ትዕግስት ልጅ አላት፣ የማይከዳ ልጅ። እሱ ምንድነው? ማስተዋል። ማስተዋል። አስተዋይነት ብዙ ጊዜ ይጎድለናል ወገኖቼ፣ ይጎድለናል። አስተዋይነት ስለጎደለን አንወቀስም። የማስተዋል አምላክ ከኛ ጋር መሆኑን አለመገንዘባችን ግን ያስወቅሰናል። የማስተዋል አምላክ ከኛ ጋር መሆኑን አለመገንዘባችን እርሱ ያስወቅሰናል። ወገኖቼ እግዚአብሔር ማለት እኮ ላውርሳችሁ የሚል አምላክ አይደለም፣ ውረሱኝ የሚል አምላክ ነው። እግዚአብሔር አምላክ ሰላም ልስጣችሁ የሚለን አምላክ እኮ አይደለም፣ ሰላም ልሁናችሁ የሚለን አምላክ ነው። እግዚአብሔር አምላክ በረከት ልስጣችሁ የሚለን አምላክ አይደለም እኮ፣ በረከት ልሁናችሁ የሚለን አምላክ ነው። ሁሉን ሰጥቶን አንድ ልጁን የሰጠን ብሩክ ነው። እግዚአብሔር ይመስገን። ትዕግስት፣ አፍሪካውያን የሚሉት ነገር አለ። ትዕግስት ድንጋይ ያበስላል ይላሉ።
ትዕግስት ድንጋይ ያበስላል። ጠንካራውን ነገር ልል ያደርገዋል። ከባዱን ነገር ቀላል ያደርገዋል። ጥርስ የሚሰብረውን ነገር የሚበላ ያደርገዋል። ትዕግስት ድንጋይን ያበስላል። ወገኖቼ አጠገባችሁ ያሉትን ሰዎች ብቻ አይደለም፣ የገዛ ነፍሳችሁን የምታተርፉት በትዕግስት ነው። በትዕግስት ነው። አንድ ነገር ልብ በሉ። በህይወት ዘመናችሁ ከማትጸጸቱበት ነገር አንዱ መታገስ ነው። መታገስ አያጸጽትም። መታገስ አያጸጽትም። የተወረወረ ቀስት አንዳንድ ጊዜ መመለስ ከባድ ነው። የተናገርነውን ቃል መልሰን ሐሳብ ማድረግ ከባድ ነው። ትዕግስት ግን ከጸጸት ይጠብቃል። ትዕግስት ከጸጸት ይጠብቃል። ጸጸት ማለት ምን ማለት ነው ወገኖቼ? ጸጸት ንስሐን ካላገኘ ሲኦልን ተሸክሞ መዞር ነው። ሲኦል ማለት ጸጸት ነው። ሲኦል ማለት በእግዚአብሔር ስራ ፊት ሳይሆን በራሳችን ስራ ፊት መቆም ነው። አዎ ወገኖቼ፣ ትዕግስት ማጣት ጸጸትን ይወልዳል። መታገስ ግን አያጸጽትም። በመታገስ የከሰረ ማንም ሰው የለም ወገኖቼ። በግልፍተኝነትም ቤት የሰራ ማንም ሰው የለም። ማንም ሰው የለም። ልብ አድርጉ ወገኖቼ፣ ቁጣ እናንተን ይጨርሳችኋል እንጂ የተቆጣችሁበትን ነገር አይጨርሰውም። አይጨርሰው የሚባል ነገር አለ። ተናዳጅ እንጂ አናዳጅ አይሞትም ይባላል። የሚያናድዷችሁ ሰዎች እንደውም እያማረባቸው ነው የሚሄደው፣ እያማረባቸው ነው የሚሄደው። ወገኖቼ እኛ ስንኖርም በቁጣ ስንሰብክም በቁጣ ነው። ልብ አድርጉ። ራሱ መድኃኔዓለም ወርዶ ሲያስተምረው የሰቀለው የሰው ልጅ በእኛ ቁጣ ይመለሳል ብላችሁ ነው? ስናስተምር እየጸለይን መሆን አለበት። ስንመክር ጌታ ሆይ አንደኛ በምመክረው እኔ እንዳልፈተን እርዳኝ፣ ሁለተኛ የመከርኩትን እንዲኖረው ለወንድሜ ለእህቴ ኃይል ስጥልኝ። ጸሎት የሌለው ምክር ፍልስፍና ሆኖ ይቀራል። ወገኖቼ ጸሎት የሌለው ምክር ገለጻ ሆኖ ይቀራል። አዎ በትዕግስት ድንጋይ ማብሰል ይቻላል። ትዕግስት እንደ በለስ ፍሬ ነው። የበለስ ፍሬ ሲበሉት ለጊዜው ይመራል። የበለስ ፍሬ፣ አዎ የበለስ ፍሬ መጀመሪያ ላይ መራራ ነው፣ ቆይቶ ግን ምንድነው? የሚጣፍጥ ነው። ወይንን ተመልከቱት። መጀመሪያ ላይ መራራ ነገር ነው የሚያፈራው፣ ቆይቶ ግን ጣፋጭ ፍሬን የሚያፈራው። ከታላቅ ምሬት በኋላ ታላቅ ጣዕም ይመጣል። ትዕግስት መራራ ነው ወገኖቼ። የሰው አቅም ከሚለካበት ነገር አንዱ ትዕግስት ነው። መግደል የቻሉ ሰዎች መታገስ አልቻሉ። ስለዚህ ወገኖች ትዕግስት ከመግደል አቅም በላይ ነው። ትዕግስት አገር ከመግዛት አቅም በላይ ነው፣ በላይ ነው ወገኖቼ። በአገር ላይ የበላይ ከምትሆኑ በራሳችሁ ላይ የበላይ ብትሆኑ ይሻላችኋል። ራሳችሁ ሸፍቶባችሁ ዓለምን ብትገዙ ከንቱ ግዛት ነው። ትዕግስት ምንድን ነው? አሁንም ወደዛ ነው የምንገባው። እግዚአብሔር ያግዘን። ትዕግስት የእግዚአብሔር የቻይነትና የፍቅር ጠባይ ነው። እግዚአብሔር የኃይል ጠባያት አሉት። የእግዚአብሔር ኃይል ከሚገለጽባቸው ጠባያት አንዱ ምንድን ነው? ትዕግስት ነው። ስለዚህ መታገስ ደካማነት አይደለም፣ ኃያልነት ነው። መታገስ እግዚአብሔርን መምሰል ነው። እኛ እግዚአብሔርን መሆን አንችልም፣ እግዚአብሔርን ግን መምሰል እንችላለን። እግዚአብሔርን የምንመስለው አንዱ በምንድን ነው? በትዕግስት ነው። በትዕግስት ነው ወገኖቼ። ይህ ሁሉ ፍጥረት ዓለም ወጥቶ የሚገባው ተኝቶ የሚነቃው በማን ትዕግስት ነው? በእግዚአብሔር ትዕግስት ነው። በእግዚአብሔር ትዕግስት ነው ወገኖቼ። እግዚአብሔር እነዛን ክፉ ሰዎች የታገሰው እናንተም በታገሰበት መጠን ነው ወገኖቼ። እግዚአብሔር ለመፍረድ ቢነሳ የማይታሰር ሰው የለም። እግዚአብሔር ለመፍረድ ቢነሳ እስር ቤት አያቋቁምም። ይችን ዓለም እስር ቤት ነው የሚያደርጋት። ይችን ዓለም የማጎሪያ ጣቢያ ነው የሚያደርጋት። የእግዚአብሔር ትዕግስቱ ግን የዓለምን ዕድሜ ያረዝማል። እግዚአብሔር ይመስገን። አዎ ከእግዚአብሔር የቻይነት ጠባይ አንዱ ምንድነው? ትዕግስት ነው።
እግዚአብሔር በቁጣው ሳይሆን በትዕግስቱ የተገለጠ አምላክ ነው። መቆጣት ሲችል የሚታገስ አምላክ ነው። ወገኖቼ ሁለቱም የሱ ነው። ነገር ግን የሚገባንን ቁጣ ሳይሆን የማይገባንን ትዕግስት ያሳየናል። ሁላችንም ብንሆን ዛሬን ያየነው የትዕግስቱ ፍሬ ሆነን ነው። እግዚአብሔር ባይታገሰን ኖሮ ዛሬን አናይም ነበረ። አይደንቃችሁም ወገኖቼ? ጻድቁ እግዚአብሔር ሳይፈርድብን እኛ ኃጢአተኞች እርስ በርስ እንፈራረዳለን። እግዚአብሔር ተሸክሞን እግዚአብሔር ችሎን ሳለ አንዱ ለአንዱ ይከብደዋል። መሬት ለተሸከመቻቸው መሬት ለተሸከመን የምንከብዳቸው ሰዎች ሊኖሩ ይችላሉ። እግዚአብሔር ግን ሁሉንም ደከመኝ ሳይል ያውን በትከሻው ላይ ያውን በመዳፉ ላይ ተሸክሟል። እግዚአብሔር ይመስገን። እመዳፉ ላይ መኖሪያ ያበጀልን፣ እመዳፉ ላይ መስክ ያበጀልን፣ እመዳፉ ላይ መሮጫ ያበጀልን እግዚአብሔር ነው። የእግዚአብሔር ትዕግስት ይቺ ዓለም የምትኖርበት ምስጢሩ ነው፣ ምስጢሩ ነው። ይህ ብቻ አይደለም ወገኖቼ፣ ትዕግስቱ የፍቅሩ ጠባይም ነው። እግዚአብሔር የሚታገሰው በጣም ስለሚወደን ነው። በመውደድ ውስጥ ምን አለ መሰላችሁ? ተስፋ ማድረግ አለ። የምትወዱት ሰው እንደዚህ እንደሆነ አይቀርም ብላችሁ ነው የምታምኑት። ይለወጣል ነው የምትሉት። በልጆቻችሁ እናንተ ትናደዳላችሁ፣ ሌላ ሰው ሲናደድ ቅር ይላችኋል። ለምን? የእናንተ ንዴት ከተስፋ ጋር ነው። ያኛው ሰውዬ ግን ተስፋ የቆረጠ ስለሚመስላችሁ ነው። ከተስፋ ጋር የሆነ ቁጣ ነው። ከተስፋ ጋር የሆነ ንዴት ነው። እግዚአብሔር ፍቅር ስለሆነ ይታገሳል። ይሄ ማለት ምን ማለት ነው? ተስፋ ያደርገናል። አጭር ቃል እንናገር። አንተ በራስህ ተስፋ ብትቆርጥ እግዚአብሔር በአንተ ተስፋ አይቆርጥም። አንቺ በራስሽ ተስፋ ብትቆርጪ እግዚአብሔር በአንቺ ተስፋ አይቆርጥም። ለዚህ ነው ትልቅ ኃጢአት የምንለው እግዚአብሔር ተስፋ ባልቆረጠበት ሰው ላይ ተስፋ መቁረጥ ነው። ትልቅ ኃጢአት፣ ትልቅ ኃጢአት ወገኖቼ። ከትላንት ለዛሬ እየተለወጥን ያለ ነው። ከትላንት ለዛሬ ጥፍራችን በምን ያህል መጠን ይሁን አናውቅም፣ ግን አድጓል። ፀጉራችን በምን ያህል መጠን ይሁን አናውቅም፣ ነገር ግን ምን ብሏል? አድጓል። በለውጥ ውስጥ ነው ያለ ነው። የኖረ ሰው ይለወጣል። እግዚአብሔር ይለውጣል። ሁላችንም ብንሆን እንደ ትላንቱ አይደለንም፣ እንደ ትላንቱ አይደለንም። እግዚአብሔር ለውጦናል። እንደው ፍጹም ስላልሆነን ሙሉ ስላልሆነን ይከፋናል እንጂ እግዚአብሔር ግን እየሰራን ያለው። ጥፍራችሁ በምን ሰዓት እንዳደገ እንደማታውቁት ሁሉ ቁጣችሁ በምን ሰዓት እንደተገረዘ አታውቁትም። ይሄ የሚያሳየን ምንድነው ስንል እኛ ተኝተን እኛን የሚሰራ ሰሪ እንዳለን ነው። ሰውየው ማን ፈጠረ ቢሉት እግዚአብሔር ግን ገና አላለቅኩኝም አለ። እግዚአብሔር ፈጥሮናል፣ ግን ገና አላለቅንም። አንዱ እግዚአብሔር እኛን የሚገነባን በትዕግስት ነው፣ በትዕግስት ነው። እግዚአብሔር ታጋሽ ነው። በዘጸአት 34 ቁጥር 6 ላይ አንድ አዋጅ ታውጆ ነበረ። እግዚአብሔርም በፊቱ አልፎ ይላል በደብረ ሲና እግዚአብሔር ሕጉን ለሙሴ ሲሰጠው፣ ሕጉን በድንጋይ ጽላት ላይ ጽፎ ሲሰጠው እንደዚህ ብሎ አወጀ። እግዚአብሔር እግዚአብሔር መሐሪ ሞገስ ያለው ታጋሽም ባለ ብዙ ቸርነትና እውነት እስከ ሺህ ትውልድ ቸርነትን የሚጠብቅ አበሳንና መተላለፍን ይቅር የማይል በደለኛውንም ከቶ የማያነጻ የአባቶችን ኃጢአት በልጆች እስከ 3 እና እስከ 4 ትውልድ በልጅ ልጆች የሚያመጣ አምላክ ነው ሲል አወጀ ይላል። እግዚአብሔር እግዚአብሔር ባለሞገስ ይልና ታጋሽ። እግዚአብሔር ታጋሽ ነው። እግዚአብሔር ያልታገሰው ሰው የለም የለም ወገኖቼ። እግዚአብሔር ፍጥረትን የሚያኖረው በትዕግስቱ ምስጢር ነው። በትዕግስቱ ምስጢር ነው። የእግዚአብሔር ትዕግስት ባይኖር ኖሮ ዓለም ድሮ ጠፍታ ነበረ፣ ድሮ ጠፍታ ነበረ። የእግዚአብሔር ትዕግስት ይህችን ዓለም እንደተከፈተች ሳትዘጋ እንድትኖር ያደርጋታል። አሁንም ወገኖቼ ያለን ተስፋ የእግዚአብሔር ትዕግስት ነው። በእግዚአብሔር ትዕግስት ውስጥ ግን ሰዎች ይመለሳሉ፣ ንስሐ ይገባሉ፣ ይለወጣሉ። ልብ አድርጉ። እግዚአብሔር በየትኛውም ፍጡር ላይ በሩን አልዘጋም። በሩን ክፍት አድርጎ የሚጠብቅ አምላክ ነው። ይሄ የእግዚአብሔር ትዕግስት ነው። የእግዚአብሔር ትዕግስት ነው። ይሄ ብቻ አይደለም። በመዝሙር 7 ቁጥር 11 ላይ እግዚአብሔር የእውነት ዳኛ ነው፣ ኃይለኛም ታጋሽም ነው፣ ሁልጊዜም አይቆጣም። ክብር ምስጋና ለእርሱ ይሁን። እየተከታተለ የሚቆጣ እየተከታተለ የሚቀጣ አምላክ አይደለም። ያልፈናል። እግዚአብሔር አይቶ እንዳላየ ሰምቶ እንዳልሰማ የሚያልፈን እግዚአብሔር። እኛ እንኳ ራሳችንን ይቅር ለማለት ተቸግረን ሳለ እግዚአብሔር ከራሳችን ቀድሞ ይቅር የሚለን። ብዙዎቻችን ንስሐ እንገባለን፣ ይቅር እንደተባለን እናምናለን። ንስሐ ከገባን በኋላ በህሊና እንከሰሳለን፣ መልሰን እንጨነቃለን። ምን ማለት ነው? ከህሊናችን በላይ እግዚአብሔር የኛ ይቅርታ አዋጅ ሰጪ ነው። ከህሊናችን ቀድሞ ይቅር የሚለን ማን ነው? እግዚአብሔር ነው። እግዚአብሔር ነው። እግዚአብሔር ለልጆቹ የሚሰጠው ትልቁ ስጦታው ምሕረት ነው፣ ትዕግስት ነው፣ ቸርነት ነው። እነዚህ ስጦታዎች የትም አይገኙም። የአንድ አምላክ ስጦታዎች ናቸው። ጥሩ። ትዕግስት ማለት አሁንስ ምን ማለት ነው? መቻል ነው ወገኖቼ፣ መቻል ነው። ትዕግስት ማለት ምን ማለት ነው ስንል መቻል ነው። ትዕግስት መራራው ጣፋጭ የማድረግ አቅም አለው። ትዕግስት ተራራውን የመደልደል አቅም አለው። ልብ አድርጉ። አንዳንድ ነገሮች የጊዜ ወሰን አለባቸው። የጊዜ ወሰንን መጋፋት አንችልም። በጨለማ ላይ ብንቆጣ ያለ ሰዓቱ አይነጋም። ትዕግስት ግን ከጨለማ በኋላ ምን ያሳያል? ብርሃን ያሳያል። መቻል ነው ትዕግስት። ይሄ ብቻ አይደለም። ከኔ ጋር ነው ያላችሁት። ይሄ ብቻ አይደለም። ትዕግስት ማለት ምን ማለት ነው ስንል ተስፋ ማድረግ ነው። ተስፋ ማድረግ ነው። የተሻለ ቀን አለ፣ የተሻለ ጊዜ አለ ብሎ ተስፋ ማድረግ ነው። በእርግጥም ወገኖቼ ዛሬ ከትላንት የተሻለች ናት፣ ነገ ደግሞ ከዛሬ የምትሻል ናት። ነገን ተስፋ የምናደርገው በአቅማችን፣ በእውቀታችን፣ በዘመዶቻችን፣ ባከማቸነው ሰራዊት፣ ባጠራቀምነው ገንዘብ አይደለም። የነገ ብርሃን እግዚአብሔር ነው። የነገ ተስፋ ማን ነው? እግዚአብሔር ነው። አንድ ምሳሌ አለ፣ የሚነገር ምሳሌ ነው። በኢየሩሳሌም ኮረብታ ላይ የበቀሉ ሶስት ዛፎች ነበሩ ይባላል። ይሄ ምሳሌ በመላው ዓለም ያሉ ክርስቲያኖች የሚጠቅሱት ነው። እነኚህ ሶስት ዛፎች ቆመው ነው የሚውሉት። ስለዚህ አንድ ቀን እስቲ ውይይት እናድርግ፣ ዝምታውን እንስበር ተባባሉ። አንደኛው ዛፍ እሺ እኔ ልናገር አለ፣ ምኞቴን ብገልጽ ደስ ይለኛል አለ። ግለጽ። እኔ ቢቆርጡኝም ለነገስታት አልጋ ዙፋን መሆን ነው የምፈልገው። የነገስታት አልጋ ዙፋን መሆን ነው ምኞቴ አለ። ሁለተኛው ዛፍ ደግሞ እንግዲያው ካነሳማ እኔም የምናገረው አለኝ አለ። እኔ ደግሞ ትልቅ መርከብ ተሰርቶብኝ ባለጠጎች ዓለምን እንዲጎበኙብኝ እፈልጋለሁ አለ። ሶስተኛው ዛፍ ደግሞ ቀጠለ። እኔም አለ መቆረጥም አልፈልግም፣ ባለሁበት እስከ ሰማይ ድረስ ደርሼ በእኔ ሰዎች ገነት እንዲገቡ እኔን ለማየት ቀና ሲሉ ሰማይን እንዲያዩ እፈልጋለሁ አለ። ንግግሩን ሲጨርሱ ቆራጮች መጡ። ሶስቱንም ዛፎች ቆረጡ። የመጀመሪያው የንጉስ አልጋ እሆናለሁ ያለውን ቆረጡና ጠራርበው የእንስሳት መመገቢያ ምን አደረጉት? ገበታ አደረጉት። ያሰበው ቀርቶ ያላሰበው በመሆኑ አዘነ። ሁለተኛውን ደግሞ ለመርከብ ብለው ሸጡትና ይሄማ ለአሳ ማጥመጃ ጀልባ ይሆናል ብለው ጀልባ ሰሩበት። ሶስተኛውን ደግሞ ቆርጠው አልቆረጥም ባይ ነበር እሱ እንዳለው ባለሁበት ልደግ ሰማይን ሰዎች በእኔ ይዩብኝ ባይ ነበረ። ቆርጠው ጣሉት። ዘመናት አለፉ፣ ወራቶች ገሰገሱ። የእግዚአብሔር ልጅ የሰው ልጅ ሆኖ በቤተልሔም ሲወለድ በዛ ገበታ ላይ ክርስቶስ ተኛ።
ነገስታት በእኔ ላይ ይነግሳሉ ያለው እንጨት የነገስታት ንጉስ ነገሰበት። ሁለተኛው እንጨት በጥብርያዶስ ባህር ላይ ጌታ ታንኳውን ሲሳፈር እላዩ ላይ ተቀምጦ ደቀ መዛሙርቱን አስተማረበት። የባለጠጎች ባለጠጋ ነገሰበት። እግዚአብሔር ይመስገን። የባለጠጎች ባለጠጋ በእርሱ ላይ ተጓዘበት። ሶስተኛው እንጨት ደግሞ ጌታ ሊሰቅሉ ሲሰናዱ ብድግ አድርገው ጌታን አሸከሙት። ያ የመስቀል እንጨት ሰማይን ማያ ሆነ። ያ የመስቀል እንጨት ወደ ገነት የምንገባበት ሆነ። ያሰቡት መልካም ነበረ፣ የእግዚአብሔር መልካም በለጠ። ያሰቡት ያልሆነ መስሏቸው አዘኑ። እነዚያ ዛፎች ያሰበላቸው በልጦ ለዘላለም ከበሩ። እግዚአብሔር ይመስገን። ከምናስበው ይልቅ የሚያስብልን ይበልጣል። ከምንጨነቀው ይልቅ የሚጨነቅልን ይበልጣል። ለራሳችን ከቆረስነው ይልቅ በመለኮት መዳፍ የተቆረሰልን ይበልጣል። አዎ ወገኖቼ፣ ትዕግስት ተስፋ ማድረግ ነው። ተስፋ ማድረግ ነው። ስንቶቻችሁ ያሰብኩት አልሆነም እያላችሁ እያዘናችሁ ነው? ስንቶቻችሁ ምኞቴን አላገኘሁም እያላችሁ እያለቀሳችሁ ነው? ስንቶቻችሁ እግዚአብሔር በምኞቴ ላይ ጠላት ሆኖ ተነስቶብኛል እያላችሁ ነው? እግዚአብሔር ያሰበላችሁ የተቆረጠ ነው። እግዚአብሔር ያሰበላችሁ ማንም የማይነጥቃችሁ ነው። እግዚአብሔር ያሰበላችሁ የዘላለም መታሰቢያ ያለው ነው። ክብር ምስጋና ለእርሱ ይሁን። አዎ ትዕግስት ተስፋ ማድረግ ነው። ይህ ብቻ አይደለም፣ ቅድም እንደገለጽ ነው በጸሎት አደባባይ እግዚአብሔርን መጠበቅ ነው። ትዕግስት ከእምነት ጋር የተያያዘ ነው። ትዕግስት ከመንፈሳዊነት ጋር የተያያዘ ነው። ትዕግስት እግዚአብሔርን ከመጠበቅ ጋር የተያያዘ ነው። እግዚአብሔርን የማይጠብቅ ትዕግስት ወገኖቼ ድካም አለው፣ ዝለት አለው። ቀጥሮ የማይቀረውን እግዚአብሔር በትዕግስት ጠብቁት። እግዚአብሔር እመጣለሁ ካለ ይመጣል፣ አደርጋለሁ ካለ ያደርጋል። ብትሞቱ እንኳ እንደ አልዓዛር ቀስቅሶ ያበላችኋል። እግዚአብሔር ይመስገን። ለእግዚአብሔር አቅም የተኛ መቀስቀስም የሞተ መቀስቀስም አንድ ነው፣ አንድ ነው ወገኖቼ። ለእግዚአብሔር አቅም በሽተኛ መፈወስም ሙት ማንሳትም ሁለቱም አንድ ነው። እግዚአብሔር ኃይሉ ፍጹም ነው። ኃይሉ ፍጹም ነው ወገኖቼ። እግዚአብሔር የሞተን ለማንሳት የሚጠቀመው ኃይል በሽተኛን ለማዳን የተጠቀመውን ኃይል ነው። ኃይል ነው ወገኖቼ። እንደው እናንተ አሁን ለበሽተኛ ጸልዩ ብትባሉ የምትጸልዩ ጸሎት አለ። የሞተ እንዲነሳ ጸልዩ ቢባል ደግሞ ሁላችንም ገብተን ሱባኤ እንያዝ ነው የምንለው አይደለም? እግዚአብሔር ኃይሉ ፍጹም ነው። በሽተኛን ባዳነ አቅሙ ሙት ያስነሳል። ክብር ምስጋና ለእርሱ ይሁን። ትዕግስት የመንፈስ ቅዱስ ፍሬ ነው ተብሏል በገላትያ 5:22 ላይ። ትዕግስት የመንፈስ ቅዱስ ፍሬ ከሆነ ከሰው አቅም በላይ ነው። ትዕግስት የመንፈስ ቅዱስ ፍሬ ከሆነ እኛ ቻልኩኝ አሁንስ በቃኝ ስንል የምናገኘው ነው የምንለው ነገር አለ አይደለ? ቻልኩኝ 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 አሁንስ በቃኝ። ይሄ የሰው ኃይል ነው። ከዚህ ቀጥሎ የመንፈስ ቅዱስ የሚጀምረው። ትዕግስት ማለት ቻልኩኝ በቃኝ ካልን በኋላ የሚጀምር ነው፣ የሚጀምር ነው። አዎ ወገኖቼ፣ እግዚአብሔርን በትዕግስት መጠበቅ ያስፈልጋል። ኢዮብን ታስታውሳላችሁ። በኢዮብ 13 ቁጥር 15 ላይ ያለውን ልጥቀስላችሁ። እነሆ ቢገድለኝ ስንኳ እርሱን በትዕግስት እጠባበቃለሁ፣ ነገር ግን መንገዴን በፊቱ አጸናለሁ። ወገኖቼ ነገሮች ምን እየሆኑ እንደሆነ ማወቅ ልንቸገር እንችላለን። አሁን የሚደርስብን ፈተና የሚደርስብን መከራ መቼ እንደሚያባራም ላናውቅ እንችላለን። አንድ ነገር ግን እናውቃለን፣ እግዚአብሔርን መታዘዝ። አንድ ነገር እናውቃለን፣ እግዚአብሔር ያለውን መፈጸም። እግዚአብሔር ያለውን ከፈጸምን ሁኔታ አያሳስበን። እግዚአብሔር ያለውን ከፈጸምን ወገኖቼ የነገሮች ጥጋቸው አያሳስበንም። እግዚአብሔር ፈተናችንን ይመራዋል። እግዚአብሔር መከራችንን ይመራዋል። እግዚአብሔር ወጀባችንን ይገስጸዋል። ክብር ምስጋና ለእርሱ ይሁን። አዎ በምሳሌ 16 ቁጥር 32 ላይ ትዕግስተኛ ሰው ከኃያል ሰው ይሻላል፣ በመንፈሱም ላይ የሚገዛ ከተማን ከሚወስዱ ይበልጣል ይላል። ስለዚህ ወገኖቼ ከተማ የእናንተ ከሚሆን ትዕግስት የእናንተ ቢሆን ይሻላል። ትዕግስት ካላችሁ ኃያል ናችሁ። የሰው ኃይሉ ገፍቶ በመጣሉ አይደለም፣ የሰው ኃይሉ በትዕግስቱ ነው የሚለካው። ታዲያ ትዕግስት ለማግኘት ቢያንስ ሶስት ነገር ያስፈልጋል። የመጀመሪያው የፍቅር ሰው መሆን ያስፈልጋል። የፍቅር ሰዎች እነሱ ምንድን ናቸው? ታጋሽ ናቸው። ልጆቻችንን ስለምንወዳቸው ተስፋ እናደርጋለን። ትዕግስት አናጣባቸው። ፍቅራችን ተስፋ እንድናደርግ እንድንችላቸው ያደርገናል። ስለዚህ ፍቅር የትዕግስት ሞተሩ ነው። ይህ ብቻ አይደለም፣ በመከራና በፈተና ውስጥ ማለፍም። የህይወት ገጽታ የምንለው ጨለማና ብርሃን ነው። ሌትና ቀን የህይወት ገጽታ ነው። ሌትና ቀንን ጨለማና ብርሃንን ካላየን ህይወትን አየን ማለት አይደለም። ወገኖቼ በህይወት ውስጥ ቱግ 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 የምንለው ምን ይመስላችኋል? ለህይወት እንግዳ ስንሆን ነው። መከራና ፈተና ግን ቀንበር ለመሸከም ዝቅ ያደርገናል። ሁሉም ነገር በጊዜው ሁሉም ነገር በሰዓቱ እንደሚሆን ይገባናል። የማያልፍ ነገር እንደሌለ መከራና ፈተና ያስተምረናል። መከራና ፈተና ትዕግስት ያለማምዳል። ወገኖቼ ትዕግስት ከሌላችሁ የህይወት ልምድ እጥረት አለባችሁ ማለት ነው። ትዕግስት ከሌላችሁ ተከልላችሁ ነው የምትኖሩት ማለት ነው፣ በወላጅ ከለላ። ሶስተኛ ትዕግስት የምናገኘው በጸሎት ነው። እግዚአብሔር ሆይ ትዕግስት ስጠኝ፣ እግዚአብሔር ሆይ ትዕግስት ትከሻዬን አስፋልኝ ማለት ይገባናል። ልብ አድርጉ። የምንቆጣው የሚያስቆጣ ነገር ስላለ አይደለም። የምንቆጣው ውስጣችን ትዕግስት ስለሚያጣ ነው። አንድ ምሳሌ ልንገራችሁ። በአንድ ገዳም የሚኖር አንድ መነኮስ ነበረ። ይህ ሰው አብረውት ከሚኖሩት ገዳማውያን ጋር መኖር አልቻለም። ከሁሉ ጋር ይጣላል። ሁሉ ሰው ለኔ አናዳጅ ነው፣ ከእንቅልፉ የሚነቃው እኔን ለማቁሰል ነው፣ በቃኝ ብሎ ዋሻ ዘጋ። ዋሻው አጠገብ ደግሞ አንዲት ምንጭ ነበረች። ይዞ ወደ በረሃ የወረደው ደግሞ አንዲት ትንሽዬ ገንቦ ነበረች። ከዕለታት በአንድ ቀን ከምንጩ ውሃ ቀዳና ገንቦዋን በትክክል ሳያስቀምጣት ውሃው ፈሰሰ። ቦግ አለበትና ዱላውን አንስቶ ሰባበራት። ቁጣው ካለፈ በኋላ አሰበ፣ እንዴ አሁን የሚያስቆጣኝ ሰው የለም፣ ለምን ተቆጣው? ስለዚህ ቁጣ ያለው በዙሪያ አይደለም በውስጤ ነው። ትዕግስትን መለማመድ አለብኝ ብሎ ወደ ተወው ማህበር ተመለሰ፣ ወደ ተወው ገዳም ተመለሰ። ወገኖቼ አካባቢያችሁን ከመለወጥ ራስን መለወጥ ውጤታማ ያደርጋችኋል። የሚያስቆጡ ነገሮችን ከማውደም ይልቅ ትዕግስትን መለማመድ እሱ የበረከት ኑሮ ያለማምዳቸዋል። የዘላለም አምላክ እግዚአብሔር ትዕግስትን በውስጣችን ይጨምርልን። ደግሞም ጌታችን ኢየሱስ ክርስቶስ የትዕግስት ትልቅ ምሳሌያችን ነው። እሱን ልናይ ይገባል። እርሱ ነውርን ናቀን የሚለው ስድብንም ናቀን የሚለው ለምን? ከፊቱ ስላለው ደስታ። ከፊቱ ያለው ደስታ ምንድን ነው? የኛ መዳን። ስለ ሌሎች መዳን ስንል ስድብን፣ ንቀትን ሁሉ ልንታገስ ይገባናል። አንድ የሚባል ነገር አለ። በህይወት ማንንም አትውቀስ። ጥሩ ሰዎች ደስታ ይሰጡሃል፣ መጥፎ ሰዎች ደግሞ ልምድ ይሆኑሃል። ክፉ ሰዎች ደግሞ ማስጠንቀቂያ ይሆኑሃል፣ ምርጥ ሰዎች ደግሞ ትዝታ ይሆኑሃል የሚባል አባባል አለ። አዎ ወገኖቼ፣ ትዕግስትን ስንለማመድ በህይወታችን ማንንም አንወቅስም። እግዚአብሔር የትዕግስትን መንፈስ ያድለን፣ ህይወታችንን በትዕግስት ይባርክልን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለሰጠህን ጊዜ፣ ስለ በጎ በረከት ሁሉ ክብር ምስጋና ለአንተ ይሁን። ለወንዶች ለሴቶች ባሪያዎች ሁሉ ደግሞ ጌታ ሆይ ምሳሌ የሚሆን ትዕግስትን አድለን። ራሳችንን ሰዎችን ደግሞ ጸልየን መታገስን ለባሪያዎች አድለን። ህዝባችንን ሁሉ ትዕግስተኛ አድርግልን።
በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።